السلام عليكم ورحمة الله وبركاته። ወደ ተከበራችሁ የነጁ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ الحمد لله رب العالمين። ውድ ቤተሰቦቼ ዙበይር ቢን አዋም رضي الله عنه ክፍል 2ን ይዤላችሁ መጥቻለሁኝ። ለሌሎች ያስተምራል ብላችሁ ካሰባችሁ like፣ share ማድረግ እንዳትረሱ። ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ ማለት ነው። አትከስሩበትም፣ ትጠቀሙበታላችሁ። መተዋወሳችን ለዲናችን ማለት ነው፣ ለህሊናችን ኢንሻአላህ። ዙበይር ቢን አዋም رضي الله عنه ክፍል 2። ኢብን ኢስሐቅን በመጥቀስ ዩኑስ እንዲያወሱት የበድር ዕለት የቁረይሾች አርማ ተሸካሚ የነበረውን አቡ ጦልሃተል አብድርይን ለሁለትዮሽ ግጥሚያ ለሙስሊሞች ጋበዘ። ሰዎች ከእርሱ ሲሸሹ ዙበይር ሊገጥመው ወጣ። ዘሎም ከግመሉ ላይ ወጣ፣ ይዞትም ወደ መሬት ወረደ፣ በሰይፍም አረደው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አድራጎቱን አሞገሱ፣ እንዲህም አሉ፦ ሁሉም ነብያት ሐዋርያት አላቸው፣ የኔ ሐዋርያት ዙበይር ነው በማለትም ተናገሩ። ሰዎች ከእርሱ ከቢን ጦልሃ ሲሸሹ ሳይ ዙበይር ሊፋለም ባይወጣ ኑሮ እኔ ፋለም ነበር አሉ። በኡሁድ ዘመቻ ዕለትም የቁረይሾች ሰራዊት የጦርነት መስክ ለቆ ወደ መካ ካቀና በኋላ ነብዩ ዙበይርንና አቡበከርን የቁረይሾች ሰራዊት ያሳድዱ ዘንድ አሰማሯቸው። ይህንንም ያደረጉት ቁረይሾች የሙስሊሞችን ብርታት እንዲያዩና ወደ መዲና ተመልሰው ውጊያ ለመጀመር እንዳያስቡ ለማድረግ ነበር። አቡበከርና ዙበይር 70 ሙስሊሞችን አስከትለው ቁረይሾችን ያሳድዱ ጀመር። የሚያሳድዱት ጦር ጊዜያዊ ድል ያገኘ ሰራዊት ቢሆንም እነ አቡበከር የተከተሉ የጦርነት ስልት ቁረይሾችን ማስደንገጡ አልቀረም። የሙስሊሞችን ኪሳራ በተመለከተ ስሌታቸው ስህተት እንደሆነ እንዲያስቡ አደረጉ። በተጨማሪም በአቡበከርና በዙበይር የተመራውና ኃይልና ጥበቃን ያሳየው ይህ ጦር ከኋላው በነብዩ የሚመራ ሌላ ጦር ያስከተለ እንዳይመስላቸው አደረጉ። ስለሆነም ወደ መካ በፍጥነት ለማምለጥ ተገደዱ። የየርሙክ ዘመቻ ዕለተ በርካታ የሙስሊሞች ጦር ከሮሞች ግዙፍ ሰራዊት ፊት ሲያፈገፍግ ዙበይር በተመለከተ ጊዜ ትዕይንቱን መታገስ አልቻለም። አላሁ አክበር በማለት ወደ ሮሞች ጦር ገስግሶ ክፉኛ አጠቃቸው። ዙበይር የእስልምና መሰረት። ዑርወት ቢን ዙበይር እንዲህ ሲሉ አውግተዋል። የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሶሃባዎች የየርሙክ ቀን ዙበይርን ከሃዲያንን አጠቃልን፣ እኛም አብረንህ እናጠቃቸዋለን አሉት። እኔ ሳጠቃ ወደ ኋላ እንዳትቀሩ አላቸው። አናደርገውም አሉት እነሱም። ሮሞችን ብቻውን አጠቃ። ሰልፋቸውን ሰንጥቆ አለፈ። የተከተለው አልነበረም። ተመልሶ መጣ። የፈረሱን ልጓም ያዙና ሁለት ጊዜ ከትከሻው ላይ መቱት። አንደኛው የበድር ዕለት የተመታበት ቦታ ነበር። እነዚህ ምቶች ከፈጠሩት የአካል መሰርጎድ ውስጥ በልጅነቴ ጣቴን እያስገባሁ እጫወት ነበር አሉ። አብደላህ ቢን ዙበይር አብሮት ነበር። እድሜው 20 ዓመት ነበር። ከፈረሱ ላይ አወጣው። አንድ ሰውም ወከለለት። ቡኻሪ። ዑመር ቢን አልኸጣብ እንዲህ ብለዋል። ዙበይር ከእስልምና መሰረቶች መካከል አንዱ ነው በማለትም ተናገሩ። ዙበይር ለዲኑ ታማኝ ሆኖ በአላህ መንገድ በተደረገ ትግል መጽዋት ሸሂድ ከሆነበት ዕለት ድረስ ለአላህ መልእክተኛ በገባው ቃል ኪዳን እንደጸና ኑሯል። ሐሰን ቢን ሳቢት የተባለ ገጣሚ ይህንን በማስመልከት እንዲህ ብለዋል። ለነብዩ የገባውን ተጠባብቆ ቃል ኪዳኑን ዝንፍ ሳይል ከቃሉ ሆኖ የእርሳቸው ሐዋርይ ረዳት ቃሉን ከተገበሩ አዋዶ ፍትህን ከቃሉ አዋህዶ የእርሳቸውን ጎዳና ጠብቆ የሐቅን ወዳጅ አጥብቆ እወቅ ፈረሰኛ ጀግና ታዋቂ ስመ ገናና እስልምናን በመታደግ ያካበተ ክብር ዝና ታላቁ ነብይ ሙስጠፋን ከጥላት ጥቃት ተከላክሎ ዝናብ እንኳ እንዳያርፍባቸው ነፍሱን ሽጦ ገዳይ ጥሏል። በግፍ ይመንዳ ጌታ መቼም አያልቅበት ስጦታ በሚል ግጥም ገጥመውለታል ማለት ነው። ያለ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ በጀነት አብስረውታል። ጦልሃና ዙበይር ጀነት ውስጥ ጎረቤቶች ናቸው አሉ። ጀነት ውስጥ የአላህ መልእክተኛ ጉርብትና መታደል ነው። ኢብን አባስ ስለ ጦልሃ ዙበይር ተጠይቀው እንዲህ አሉ። አላህ ይዘንላቸውና በአላህ እምላለሁ ሙስሊሞች፣ ሙእሚኖች፣ ደጋጎች፣ አላህን የሚፈሩ በጎ ሰሪዎች፣ በላጮችና ንጹሐን ነበሩ በማለትም ተናገሩ። ቡኻሪና ሌሎችም እንደዘገቡት ዙበይር የተገደለው በ36 ዓመተ ምህረት በወረሃ ረጀብ ሲሆን ገዳዩ አምር ቢን ጀርሞዝ ይባላል። ለዙበይር አላህ ሱብሓነሁ ወተዓላ መልካም ስራቸውን ይውደድላቸው፣ አላህ ይዘንላቸው። ብዙ መልእክትና ልዩ የሆነ ጀግንነት፣ ልዩ የሆነ በዲን ላይ ጽናትን፣ ታማኝነትን ያየንበት ታሪክ ነው ማለት ነው። ብዙ እንማርበታለን ብዬ አስባለሁኝ። እንግዲህ ከተመቻችሁ like፣ share ማድረግ እንዳትረሱ ማለት ነው። ሁላችሁም ባላችሁበት አላህ ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።